ለወትሮ በቁጥር በዝተው የሚጎበኟቸው እንግዶቻቸውን ተቀላጥፈው የሚያስተናግዱት የታሪካዊቷ ላሊበላ ከተማ ሆቴሎች ከባድ መቀዛቀዝ ተጫጭኗቸዋል። ጎብኚዎችን በገፍ ያመናምነው የኮቪድ-19 ወረርሽኝ ተጽዕኖን ለመፋለም በሚጣጣሩበት አጋጣሚ ጥፋትን ታቅፎ የመጣው ወራሪው የህወሓት ቡድን ያሳረፈባቸው የክፋት በትር የከፍተኛ ጉዳት ሰለባ አድርጓቸዋል።
ከ13 ሚሊዮን ብር በላይ የሚገመት አንድ የሚያነሳ ነው ነገር የለም። ከዛ በላይ የሚገመት ወጪ ነው ያወጣ ነው። እንደ አዲስ ግንባታ የምናደርገው እንደምታዩት በሮች፣ መስታወት፣ አልሙኒየም፣ ከዚህ በሙሉ የ kitchen መገልገያ እቃዎች፣ oven፣ stove፣ plate፣ አንድ የሻይ ማንካም ብርጭቆ ያነሳ ነው ነገር የለም። ከፍራሽ፣ comfort፣ አንሶላ፣ ሁሉ ነገር እንደ አዲስ ነው የምንጀምረው።
ማዘዣ ጣቢያ አድርገውት ያው እስር ቤትም ነበረ። ኃላፊዎቹም እዚህ ጎን የነበሩት በዚህ ማለፍ ማንም ሰው አይችልም ነበር እና ንብረቱን መጨረሻ ላይ ነው ዘርፎት የሄዱት። አለቆቹም እዚህ ነበሩ። እነዚህ አለቆች ደግሞ ያው ትዕዛዝ ይሰጣሉ። ከተማው አንድ እንቅስቃሴ የለም። ሰራተኛው ሙሉ በሙሉ አባረዋል። ጥበቃንም አባረዋል። በቃ ብዙ ዘረፋ ነው ያደረጉት። ከዚህ መጨረሻ ላይ ጭነውት ነው የሄዱት።
ከ90% የሚልቁት የከተማዋ ሆቴሎች የውስጥ ግብዓቶቻቸውን ተነጥቀው ለማገገም በሚያዳግት ሁኔታ ላይ እንደሚገኙ የከተማ አስተዳደሩ አሳውቋል።
ግንባታው ነው የተወሰነ ቆሞ ያለው እንጂ ውስጥ ያሉት በሙሉ አልጋዎቹ፣ የሬስቶራንት አጠቃላይ የመመገቢያ ቁሳቁሶች፣ ማብሰያዎች፣ ፍሪጆች አጠቃላይ በሙሉ ነው እና የወደሙትኝ። ይሄ ደግሞ ከፍተኛ የሆነ ስራ ለማስጀመር ትንሽ ፈተና ሆኗል። ይሄ ብቻ አይደለም። አጠቃላይ ወደ 95% በላይ የሚሆኑ ሆቴሎች ሙሉ በሙሉ ነው የውስጡ ማቴሪያላቸው የወደመውና ይሄ በጣም ቀላል ተጽዕኖ አይደለም።
ከዛ አስጨናቂ ጊዜ በኋላ ከወራሪው ቡድን የውድመት ተጽዕኖ የተረፉትም ቢሆኑ እጅግ የተቀዛቀዘው የቱሪዝም እንቅስቃሴ በነፍስ ወከፍ ጉዳቱን ለሁሉም እያዳረሰው ይገኛል።
ለመተያየትም ለመናገርም በቅተናል። ጊዜው ሆኖ አሁን ደግሞ ሙሉ በሙሉ ይህ ቤት ሰራተኞችንም እንዳያባረር ጨንቆት ነው ያለበት ሁኔታ። ምክንያቱም እንደው አብረን ችግርን እንዛለቃለን እንኳን አሁን ቤቱ ተከፍቶ ሰላም ሆኖ እንደው ብሎ ነው እንጂ even if የቤት ኪራይ አሁን አስቸጋሪ ነገር ነው። ይህ እንግዲህ ይሄ ድርጅት ለቤተ ቅዱስ ላሊበላ ሆቴል ከሆቴሉ ተከራይተን ነው የምንሰራው። Even if የምንከፍለው የቤት ኪራይ የለም። በስሩ ወደ 32 ሰራተኞች ይገኛሉ። ይህ ሰራተኛ ደግሞ በስሩ ልጆች፣ ቤተሰቦች፣ እናት አባት ያለው ነው ይሄን የሚያደርግ የነበረው። አሁን ግን ምንም ነገር የለም።
የዓለምን ቅርስ የያዘችው ላሊበላ የሁሉም ሀብትነቷ አያጠያይቅም። ቡድኑ አውድሞና ዘርፎ ከመደበኛ ስራቸው የነጠላቸው መልሶ ለመቋቋምና ከተማዋም የጎብኚዎች ቀልብ ሳቢነቷም መልሳ እንድታገኝ ትልቅ ድጋፍ እንዲደረግ ይጠይቃሉ።
ሙሉ በሙሉ ሰራተኛ አባረን በትነን ያለ ነው። ሙሉ በሙሉ በሚባል የከተማው ህብረተሰብ ጨምሮ በጣም ችግር ላይ ነው ያለው እና ለዚህ መንግስት አፋጣኝ ምላሽ እንዲሰጥ እንፈልጋለን።
Almost አሁን ሁሉም ተበትነዋል። ምክንያቱም ክፍያ የለም፣ ሆቴሉ መስራት አልቻለም፣ ሙሉ በሙሉ ስለወደመ ማለት ነው። እና እነዛን ሰራተኞች መልሶ ለማስተዳደር ያው ከመንግስት የሆነ ነገር ካልተደረገ አቅም መፍጠር የሚቻል አይመስለኝም።
በቱሪዝም ላይ ጥገኛ ለሆነው የላሊበላ ምጣኔ ሀብትም ሆነ ከዓለም አቀፉ የላሊበላ አብያተ ክርስቲያናት ቅርስ ሀገር ተገቢውን ገቢ እንድታገኝ አሁን መቀዛቀዝ ያየለባቸውን ሆቴሎች ሁሉም ሊያግዝ ይገባል ተብሏል። በከተማዋ የሆቴል ዘርፉ የተሰማሩ ባለሀብቶችም የወደሙባቸውን ግብዓቶች ለመተካት ከቀረጥ ነጻ የሚያስገቡበት እድል ታሳቢ እንዲደረግም ተጠይቋል።
ቢያንስ እነዚህ ማቴሪያሎችን ከቀረጥ ነጻ ወደ ሀገር ውስጥ ገብቶላቸው ስራ ለማስጀመር ፍላጎት ያላቸው በመሆኑ፣ አሁን ደግሞ አካባቢያችን እንግዲህ በተረጋጋ ሁኔታ በተለይ ላሊበላ ላይ አሁን ሰላም ነው ያለው። ስለዚህ ይሄንን ሰላም ያለበት ቦታ ደግሞ እንግዲህ የውጭ ሀገር ቱሪስቶች፣ ሀገራችን ያሉ ደግሞ ዲያስፖራዎች ጭምር መጥተው እዚህ ቢጎበኙና ቢያዩ ደግሞ በተሻለ ሁኔታ በቀጣይ ሆቴሎቹ ተነቃቅተው ወደ ስራ እንዲገቡ ለማድረግ፣ ከተማውን ደግሞ የተሻለ ገቢ እንድትሰበስብ አማራጭ የሌለው ነገር ስለሆነ፣ ስለዚህ ከዚህ አኳያ የሚመለከታቸው የፌዴራል አካላትም ይህን ሁኔታ አይተው በቀጣይ ቱሪዝሙ የሚመለስበት ሁኔታ ይፈጠራል ብለን እናስባለን ማለት ነው።